አሁን የምንገኘው በፋግታ ለኮማ ወረዳ እንደ ውሃ ቀበሌ ውስጥ ነው። በዚህ ቀበሌ ውስጥ እንግዲህ በዶሮ እርባታ ከተሰማሩ ሴቶች ጋር ቆይታ እናደርጋለን። አሁን የምንገኘው ግን ወይዘሮ አሰቅቅ ቤት ነው። እሳቸው እንዴት ዶሮ እያረቡ እንደሆነ እና የህይወት ልምዳቸውን ያካፍሉናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን አሁን ወይዘሮ አሰቅቅ እናገኝና በዶሮ እርባታ ምን ያክል ውጤታማ እንደሆኑ እናያለን ማለት ነው። እንዴት አደሩ ወይዘሮ? ሰላም ነዎት? እንዴት ነዎት? ያው እንግዲህ እዚህ የተገኘ ነው አሁን በዶሮ እርባታ ላይ ተሰማርተዋልና የህይወት ልምዶን እንዲያካፍሉን ብለን ነበር። ወደ ቦታው መሄድ እንችላለን። ዶሮ ወደሚያረቡበት ድጋፍ ያደረገላችሁ ቀጣይ ትውልድ ዘላቂ የመሬት አያያዝና አጠቃቀም ፕሮግራም ነው። እሱ ላይ ያለውንም ምን አይነት ድጋፎች እንደተደረገላችሁ ቁጭ ብለን ዶሮዎችን እያየን እናወራለን ማለት ነው። ከወይዘሮ አሰቅቅ አላምረው ጋር ተገናኝተን አውርተናል። በባህር ዳር ዩኒቨርሲቲ ውስጥ የሚገኘው ዘላቂ የመሬት አያያዝና አጠቃቀም ለቀጣይ ትውልድ ፕሮግራም ድጋፍ ከማድረጉ በፊት ወይዘሮዋ ህይወቷን ለማስተካከል ደፋ ቀና ስትል መቆየቷን ታወሳለች። ዶሮ ለማርባት ሞክራ ሳይሳካላት መቅረቷንም አጫውታናለች።
አይ መጀመሪያ በወጣቶች ተደራጅተን ነበረ። ተደራጅተን እንደዚህ ዶሮ ተሰጡን። ገበያ ነው ተገዝቶ የተሰጠን፣ ምሎ እየተገዛ ተሰጠን። ሰበሰብናቸው። እንዲያ ስንሰበስባቸው በሽታው ምንም ያልታወቁ ነው የመጡ። አሁን ታመሙብን። እየታመሙ ብናሳክማቸው ሕክምናውም አልተከላከለም፣ ሞቱብን። ሲሞቱብን በቃ እኛም ተስፋ ቆረጥነ፣ ተውነ፣ ተበተነ። አባሉ ተበትነን ይሄ ቤተሰብ መሬት ነው። እዚህ መጥቼ ፕላስቲክ ላፈላ ይሄን ቤት ሰራሁ። ቤተሰብ ሰጠ ሰራሁና ፕላስቲክ ሳፈላ ቆየው። ሻይ ምናምን ጠላም አደርጋለሁ አንዳንዴ ፕላስቲክ አፈላለሁ ክረምት ላይ እንደዚያ እያደረኩ ነው የምቆይ። የቀበሌ ስራም እሰራለሁ። አሁን የቀበሌ የሴቶች ጉዳይም ነኝ፣ ማህበርም ነበር። አሁን ጉዳይም ሰራለሁ። መጡ የአፈር ምርምሮች አሁን ይሆንልሻል፣ የዶሮ ብንሰጥሽ መስራት ትችያለሽ አሉኝ። እኔ በፊትም ስላየው እኔ አይቻልም አልኩኝ። ብርድም ነው እንደ ባለፈው ይሞትብኛል አልፈልግም ስል እንደ ባለፈው ዝም ብለን አንሰጥም፣ ብዙ process አለው። እንደዚህ ተመርምረው ስንት ክትባት ጨርሰው ነው የሚመጡ፣ አይሞቱብሽም አሉኝ። እሺ ብዬ እኔ አጥሩንም ፈጣሪ ቤት ስር ያሉ ሰራነ። እርዳታ ቆርቆሮም ሰጡን። ሰርተን ቆየነ። እነዚህ ዶሮች መጡ። አሁን ሳይ ዶሮ ክትባት አሁን ሩጦ መግባት የለ የመድኃኒት መረጫት አለ። ዛሬ ምርጥ ምግብ ተሰጥቶ ለዶሮች በጣም ደስ ይላል።
ልክ እንደ ወይዘሮ አሰቀቅ ሁሉ በአካባቢ የሚኖሩ በዝቅተኛ ገቢ የሚተዳደሩ ሴቶችን ፕሮግራሙ እገዛ አድርጎላቸዋል።
አለፊት በትዳር ነው የቆየው። በትዳር ቆየው አልመቼ ሲል መጣሁ። አንድ ልጅ ወልጄ ማለት ነው መጣሁ። እዚህ ቤተሰብ ጋር ነው ያለሁ። አብሬ ቤተሰብ ጋር ነው ያለው ሳለሁ ቤተሰብ ጋር ተደርቤ አብሬ ሳለሁ እነዚህን ሰጡን ድርጅቶች ሰጡን። ያው እየተንከባከብን ነው ያለናቸው። መሬት የሌለ በመሆኔ ነው ያገኘኋቸው፣ በምስኪንነት ማለት ነው። በዚያ ነው ያገኘኋቸው። ያው እየተንከባከብኩ ቀለም ምናምን ምግብ እያልኩ ነው ያለው።
በእርግጥ አዎ የልጆች አባት በውጭ ነው የሚኖር። ያው አይረዳኝም። በውጭ ቢኖር ያው ዝም ብሎ መጥቶ አይቶ ጎብኝቶ ይሄዳል ልጆቹን በስተቀር እንጂ የሚረዳኝ ነገር የለም እስካሁን። እና ከዚህ ከዶሮ አንጻር ከመጣው አንጻር ላይ ያው እኔ በዚህ አይነት ነገር እርዳታ ከመጣልኝ በዚህ ሰርቼ ለወጥ የሆነኝ የተሻለ ነገር አገኝ የሆነኝ ደግሞ የምሰራው ስራ ደግሞ በጣም የጉልበት ስራ የአድካሚ ስራ ስለሆነ እውነት የተሻለ አገኝ ሆነኝ በማለት ነው እዚህ የገባሁት። የተሻለ ነገር ማገኝ ከሆነ እኔ ቁጭ ብዬ የምበላው ጊዜ ይኖራል ይሆን በቃ የሚል ላይ ነው። በዚህ ነው የገባሁት የዚህ ዶሮ ምርጫ ላይ። እና ከብትም የለ በግም የለ፣ ሁለት ልጆች አሉኝ። የምተዳደረው በእጅ ሙያ እስከሆነ ድረስ በቃ ልጆቼ ጋር እነዚህን ብንከባከብ ለውጥ ያሳይኝ ይሆናል በማለት ብቻ ነው። የእጅ ስራ ያው ምጣድ ይባላል። እንጀራ መጋገሪያው ምጣድ የእጅ ጥበብ ነው የሚባለው። በዚያ ነው የምተዳደረው።
ቀጣይ ትውልድ ዘላቂ የመሬት አያያዝ ፕሮጀክት ነው። ይሄ ፕሮጀክት በአራት ዘርፎች የተለያዩ ምርምር ስራዎችን ይሰራል። የመጀመሪያው የአፈር ክለትን ሊከላከሉ የሚችሉ ቴክኖሎጂዎችን የመሞከር፣ ውጤታማ ሆነው ሲገኙም ደግሞ የማስፋት፣ ሁለተኛው በላይኛው የአባይ ተፋሰስ ከፍተኛ የሆነ የመሬት መሸርሸር ችግር በመኖሩ የመሬት መራቆትን ሊያሻሽሉ የሚችሉ ቴክኖሎጂዎችን፣ ምርትን ምርታማነትን ማሻሻል የሚችሉ ቴክኖሎጂዎችን የመሞከር፣ ውጤታማዎቹን የማስፋት፣ ሶስተኛ ደግሞ ወጣትና ሴቶችን ተጠቃሚ ሊያደርጉ የሚችሉ የገቢ ማመንጫ ስራዎችን በምርምር የተገኙት ለህብረተሰቡ የማስፋፋት፣ አራተኛው ደግሞ በእነዚህ በሶስቱ ዘርፎች የሚገኙ ጥሩ ጥሩ ተሞክሮዎች ወደ አብዛኛው ህብረተሰብ እንዲስፋፋ የሚያስችል የማህበረሰብ የመማሪያ መድረክን የያዘ ዘርፍ ነው ማለት ነው። ስለዚህ በአራት ዘርፎች ነው። ዛሬ እዚህ እንግዲህ በፋግታ ለኮማ እንደ ውሃ ቀበሌ ላይ የተገኘ ነው። በተለይ ከዶሮ እርባታ ጋር የተያያዘ የገቢ ማስገኛ ስራዎችን የምንሰራበት ቦታ ላይ ነን ማለት ነው። ወደዚህ ስራ ከመግባታችን በፊት የተለያዩ ሂደቶችን አልፈናል። የመጀመሪያው የዳሰሳ ጥናት የማካሄድ ነው። ምን አይነት የገቢ ማመንጫ አማራጮች አሉ የሚለውን የዳሰሳ ጥናቶች አካሄድን። በዛ ዳሰሳ ጥናት የመጀመሪያ ያገኘነው የዶሮ እርባታን ነው። ከፍተኛ ቦታም ቢሆን ለዶሮ እርባታ ምቹ ነው። ሌሎችም አማራጮች ነበሩ። ነገር ግን አብዛኛው ተጠቃሚዎቻችን ሴቶች በመሆኑ ሴቶች ደግሞ ለዶሮዎች ቅርበት አላቸው። ስለዚህ እነዚህን ዶሮዎች እናቀርብላቸው፣ የሙያዊ እገዛ ብንሰጣቸው በቀላሉ ቦታ አይፈልጉ። ምክንያቱም ሴቶቹ አንዱ መመዘኛችን የነበረው ምንድነው? ብዙ አቅም የሌላቸው ነው። ነገር ግን ትንሽ እገዛ ቢሰጣቸው መጠቀም የሚችሉ፣ ኑሯቸውን መደገፍ የሚችሉ ነው። ስለዚህ ከ12ቱ ተጠቃሚዎች ወደ 9 የሚሆኑት ባል የላቸው። ያ ማለት አብዛኞቹ መሬት የላቸውም። ስለዚህ በአብዛኛው የሚተዳደሩት በቀን ስራ ነው። እንዲሁም ትንሽ መሬትም ካለች የጓሮ አትክልት በማልማት ነው ማለት ነው። ከዛ ያለፈ ኑሯቸውን ሊደግፍ የሚችል አማራጭ የላቸውም ማለት ነው። ስለዚህ ከዳሰሳ ጥናቱ ባገኘነው ውጤት መሰረት ነው ማለት ነው የዶሮ እርባታን መርጠን የገባንበት። ተጠቃሚዎች በምንመርጣቸው ጊዜ የተለያዩ ሂደቶችን አልፈናል። ምክንያቱም እኛ ብዙ ለ5 ዓመት ያክል አካባቢውን ብናውቀውም እንደ ህብረተሰቡ ልናውቀው አንችልም። አብዛኞቹን እናውቃቸዋለን በእርግጥ። ስለዚህ የመጀመሪያ የሄድንበት ሂደት ምርጫውን ሊያግዙን የሚችሉ አካላትን የመለየት፣ ለምሳሌ ከማህበረሰቡ ተወካይ የሚሆኑ የሃይማኖት ተወካይ፣ የቀበሌ መስተዳድሩ፣ የቀበሌ ማናጀር አለ፣ ባለሙያዎች አሉ፣ የማህበራት ባለሙያ አለ። እነዚህ ባለሙያዎች ተገናኝተው የቱ ጎጥ ላይ ምን አይነት አርሶ አደሮች አሉ፣ እገዛ ቢሰጣቸው የተሻለ ኑሯቸውን መለወጥ የሚቻል። እንግዲህ የእነሱን ኑሮ መለወጥ ብቻም አይደለም አላማችን፣ ጥሩ ተሞክሮን በማሳየት በጥቂቶች ላይ በመስራት ወደ ሌሎቹም መስፋፋት እንዲችል።
አይሆ ምግባቸውን ጠዋት 2 ጆግ፣ በሰባት 2 ጆግ ነው የምንሰጣቸው። ውሃ የሚጠጣ ነው የምንሰጣቸው፣ የቧንቧ ውሃ ማለት ነው የምንሰጠው። አሸን ነበር የዋሉ ትንሽ፣ ዛሬ እናትየዋ አክለዋል። ይኸው እናትየዋ አክለዋል። ሲመጡ አሸን ነበር የነበሩ። ያው ጎረመሱ፣ በእንክብካቤ ነው አይደል የጎረመሱ።
በዚህ አይነት ላይ ዶሮ ሰጦን፣ ከዛም በተጨማሪ እንደገና መኖውን ሰጦን፣ ቀለባቸውን ከዛ በተጨማሪ መቢያቸውን ሰጥቶን መጠጫ ሰጠውናል። እንደገና አንዳንድ ነገሮች ያው የበሽታ ተከላካይነት መድኃኒት የሚረጫ ነገር ሰጠውናል። ከዛም ተጨማሪ ያው ብዙ ነገር አግዘውናል። በእውነቱ ነገር ይህ ሁሉ የስራ ልምድ እንዲሆናችሁ ለእናንተ መመሪያ ነው፣ ትምህርት ነው ብለው ይሄን ይሄን ሰጠውናል። እንደገና ክትባት እያካሄዱልን ነው። ያው ሰሞኑንም ስንት ቀን ላይ ነው ባልሳሳት፣ ሰሞኑንም መጣው ከትበውልን ነው የሄዱ።
በአካባቢው በእንስሳት ሀብት አንዱ በስፋት ቢሰራበት ውጤታማ ሊሆን የሚችል አካባቢ ነው። ነገር ግን እስካሁን ያልተሰራበት። ስለዚህ እነዚህ 12 ተጠቃሚዎች ላይ በመጀመሪያ ዙር ብንሰራ ውጤታማ ቢሆኑ ይሄ ስራ በቀላሉ መስፋፋት ይቻላል። ፍላጎት መፍጠር ይቻላል። ፍላጎት ከመጣ ደግሞ በራሳቸው ማስፋፋት ይችላሉ። ሌሎችም እንዳልኩሽ ከዶሮ አመራረጣችን አካባቢውን በቀላሉ መላመድ የሚችሉ፣ የዘር እንቁላል ሊያመርቱ የሚችሉ፣ ይሄ የዘር እንቁላል ከተመረተ በኋላ ለአካባቢው እንዲሰራጭ ነው በተመጣጣኝ ዋጋ። ስለዚህ ሌሎችም እያሳቀፉ ዝርያው እየተስፋፋ እንዲሄድ ከሚል ነው። በተጨማሪ እንግዲህ ይሄንን ከ12ቱ እንዴት እየተስፋፋ ይሄዳል የሚለውን ይበልጥ እያሰብንበት ነው ማለት ነው። ዝርያ እንግዲህ በገበያ ደረጃ የተለያዩ ዝርያዎች አሉ። ለምሳሌ በእኛ አካባቢ ሳሶ የሚባል አለ። በተለምዶ በተለይ በከተማ አካባቢ በሰፊው አለ። እንዲሁም ቦቫንስ የሚባሉ ዝርያ አለ። እነዚህ እንግዲህ synthetic የሚሏቸው ነው። ያ ማለት ምንድነው? የዘር እንቁላል አያመርቱም። ስለዚህ አንዴ ካስገባሻቸው የምርት እድሜያቸውን ከጨረሱ ሁሉንም አስወጥተሽ ነው እንደገና አዲስ የምታስገቢው ማለት ነው። እነዚህ ዝርያዎች ግን ራሳቸውን ማባዛት ይችላሉ። እንቁላሉ የዘር ነው። ስለዚህ በቀላሉ በማሳቀፍ በአካባቢ ዶሮ በማሳቀፍ በቀላሉ ማስፈልፈል ይቻላል። እየሰፋ እየሰፋ አሁን ለጊዜው ለእያንዳንዱ ተጠቃሚ ያቀረብነው 32 ዶሮዎችን ነው። 6 ወንዶችና 26 ሴቶችን ነው ማለት ነው። ስለዚህ እንቁላል መጣል ሲጀምሩ ደግሞ ስራው እየሰፋ ይሄዳል። ዶሮዎቹ የመጡት ከኮምቦልቻ ነው። ኮምቦልቻ የዶሮ ሀብት ልማት ኢንተርፕራይዝ አለ። ከዛ ነው ያመጣናቸው ማለት ነው።
ጠዋት ተነስቼ ይኸው ቀለብ ይሰጣል። 2 ኪሎ ጠዋት 2 ኪሎ ነው የሚሰጥ። አሁን ደግሞ በ7 ሰዓት 2 ኪሎ ይሰጣል። የውሃ እቃውን ደግሞ አጥቤዋን ጠዋት እሰጣለሁ። አሁን ምሳ ስሰጥ ደግሞ አጥቤ ከልቼ ሌላ ውሃ አድርጌ እንደዚያ እያደረኩ ነው የምሰጣቸው። ይኸው መዝናኛው ላይ ደግሞ የእርጥብ ነገሮችን ሳር ወይ ጎመን እሰጣቸዋለሁ።
በተሰጠን መመሪያ ያው ጠዋት ላይ ጠዋት ከፍተን ወጠን አዳራቸውን ከፍተን አይተን ካየን በኋላ ወደ ውጭ ይወጣሉ። ያው ሁለንተናቸውን ካየንም በኋላ ቁጥራቸውም እንዴት እንደሆነ ምንም ከሆኑ አይተን እዛ በኋላ እጃችን ተጣጥበን አበቃ በተሰጠን መሰረት እንሰጣለን። ያው ሁኔታቸውን ያው አግባቡን በውሃቸውንም አጥበን ምን ብለን በስነ ስርዓት በጥሩ አይነት ነገሮች ይዘን እንሰጣለን። ከሰዓት ደግሞ ያው 7 ሰዓት ተኩል ላይ ነው ምንሰጥ። ያው በተሰጠን መሰረት በመመሪያው አቅጣጫ በልክ ነው የተሰጠን። ያን ለክቼ እሰጣለሁ።
እኛን ለየት የሚያደርገው ስራ ምንድነው? የቅርብ ክትትል አለን፣ ባለሙያ አለን። በየዕለቱ ክትትል ያካሂዳል። የሚኖሩ ክፍተቶች ሲኖሩ ተከታትሎ ያንን እንዲሰሩ ያደርጋል። ስለዚህ የዕለት ተዕለት ተግባራቸው እንዲሆን የማድረግ ማለት ነው። ስለዚህ ሁሉም ተጠቃሚዎች ጠዋት ተነስቶ የመጀመሪያ የዶሮዎቹን ጤንነት ያያል። ንቁ ናቸው ወይ የሚል ችግር ካለ ወዲያውኑ መፍትሄ እንዲያገኝ ማለት ነው። ስለዚህ ወደ ቀለባው ይሄዳል፣ ውሃ ወደ መቀየር ይሄዳል። የጠዋት ከሰዓት ምን ያክል መመገብ እንዳለባቸው ይሄ ወደ ሳይንሱ የተጠጋ ስራ እንዲሰሩ የማድረግ፣ ያንን ደግሞ እኛ በምርምር የማገዝ ስራዎች በመስራት ላይ እንገኛለን ማለት ነው። በሁሉም ዘርፎች የምርምር ስራዎችን እየሰራን ነው። እንግዲህ እንደ ዩኒቨርሲቲ አንዱ መመዘኛው ምንድን ነው? በታወቁ ጆርናሎች የሚገኙ መረጃዎችን ለሌሎች ማድረስ ነው። አሁን አንደኛ የሳይንስ ማህበረሰብ አለ፣ እዚህ ደግሞ አርሶ አደሩ አለ። ለሳይንስ ማህበረሰቡ የምንደርስበት የራሳችን መንገዶች አሉ። የሚገኙ የምርምር ውጤቶችን በማሳተም ይታተማል። ስለዚህ እዛ ጋር ሳይንሱን የሚፈልግ ያገኘዋል ማለት ነው። እዚህ ጋር ደግሞ አርሶ አደሩን መሬቱን በዘላቂነት መጠቀም የሚያስችሉ የተለያዩ ቴክኖሎጂዎችን እየመረጥን ነው። ምርምር እየሰራን እያገኘን ነው። እነዛ ቴክኖሎጂዎች ደግሞ በቀጥታ በግብርና አማካኝነት ወደ አርሶ አደሩ እንዲደርሱ የማድረግ ሂደቶች ላይ ነን ማለት ነው። ስለዚህ ይሄም ከዘላቂ መሬት አያያዝ ጋር የተገናኘ ነው። ዶሮዎች አሉ፣ እዛ ጋር የሚወድቅ ኩስ አለ። ያ ትልቅ እንግዲህ የማዳበሪያ ምንጭ ነው ማለት ነው። ስለዚህ አርሶ አደሩ ያንን ኩስ ማዳበሪያ በመጠቀም እዛ ጋር ደግሞ ምን ያመርታሉ? አትክልቶችን ማምረት ያስችላል ማለት ነው። ስለዚህ በማሳ ላይ ያለውን ተጽዕኖ በተወሰነ የመቀነስ እድል ይኖራል። በተጨማሪ ደግሞ ለማዳበሪያ የሚያወጡ ወጪዎችን የመቀነስ እድል ይኖራቸዋል።
ለእነኚህ ሴቶች ፕሮግራሙ ዶሮዎችን ያቀረበላቸው በቅርቡ ቢሆንም ከወዲሁ ተስፋቸው የለመለመ፣ መንፈሳቸው የታደሰ ነው። ለወደፊቱም ጥሩ ውጤት እንደሚያገኙ በተስፋ እየጠበቁ ይገኛሉ።
እያራባሁ መጠቀም ማስፋፋት ነው እንጂ እንቁላላቸውን በሌላ ዶሮ እያዳቀል አስፋፋቸዋለሁ። ሌላ ሙያ ብዙ ይሰራባቸዋል። በዶሮ ብቻ ሳይሆን ብራቸውን ስንት እንቁላላቸውን ሽጠን ሰብስበንም ስተበግ ባለ እናደርሳቸዋለን። በግ ምናምን ሁሉ እንገዛቸዋለን። አራብተን እንቁላላቸውን ሽጠን እንትን ብለን አተራርፈን ማለት ነው። በዚያ በግም እንገዛለን። ብዙ ነገር እንሰራባቸዋለን። እንደ ጥልቅ ሀብት እንደ ወተት ላም አይቻቸው ያለሁ እኔ እነዚህን ማለት ነው። ያ ነው ከቤተሰብማ ዝም ብዬ ጥገኛ ሁኜ አልኖርም። አስፋፍቻ አድጌ የራሴን እችላለሁ፣ ይህን ሰርቼ ይህን ቤት ሰርቼ የራሴን እወጣለሁ ብዬ አስባቸዋለሁ። በእነዚህ ዶሮች ማለት ነው። እነዚህን ዶሮች እኔ አይቼ ያለኋቸው ከሁለት መጫት ላም በላይ ነው አይቻቸው ያለሁ እኔ ዶሮች።
በጣም አሁን ደስ ብሎኛል። በተስፋ ነው ደስ ብሎኛል። የበፊቱን ስላየሁ እንደው አልመስለኝም ነበር። አሁን የበፊቱና የአሁኑ እንክብካቤ በጣም የተለየ ነው። አሁንማ በፊት እምቢ ብዬ እንደውም በጣም የቆረቆረኝ ነበረ። የሌሎችን ጓደኞችን አይቼ በጣም ነው የሚቆጨኝ የዋለ። አሁን ግን ደስ ብሎኛል።
ቢሞክሩልኝ እኔ በእንቁላል ለመጠቀም ነው ፍላጎቴ። እንቁላል ያው በእንቁላል ዙሪያ ብቻ እጠቀማለሁ የሚል እቅዴን ነው እና እንቁላል ከጣሉልኝ እኔ በእንቁላል ብቻ መተዳደር እችላለሁኝ የሚል ሀሳብ ላይ ነው ያለው እንጂ እኔ አስፈለፍላለሁ አዳቅላለሁ እንኳን እኔ ብዙም እንጃ እንዲሁ አድሬ ውጤቱን እንትን ምል ከሆነ በስተቀር እንጂ እስካሁን ላይ እኔ ሀሳብም የለኝም። በእንቁላል ብቻ እጠቀማለሁ ነው። አሁን በዚህ በዶሮ ጉዳይ ላይ የመጣው ላይ በፊት ስሰራ የዋልሁትኝ አድካሚ ስለሆነ ከዚህ ከዶሮ እርባታ ከተጀመረ ወዲህ አሁን እንቁላል ቢጥሉልኝ እኔ የተሻለ ነገር አገኛለሁ፣ ልጆችን አሳድጋለሁ፣ አስተምራለሁ፣ በቃ ለውጥ አሳያለሁኝ የሚል ሀሳብ ላይ ነው ያለሁት።
እንቁላል ይጥላሉ። የአበሻ ዶሮ ገዝተን ደግሞ ሌላ ቤት ያስፈልገናል ማስፈልፈያ፣ አስፈልፍለን አርብተን የሌላ ማራባት፣ ሌላው ደግሞ እንደኛ እንዲማር ማስተማር ነው እንጂ እኮ እድገት የለም። እንቁላል ብቻ ሽጠን ምንም አናድግም። ማራባት ነው የምንፈልግ። ተስፋ አለኝ እነዚህን አርብቼ በቃ ለእድገት እነዚህንም ለማስተማር አድጌ ተስፋ በጣም አለኝ።
እነኚህ ሴቶች ለሌሎች ሞዴል የሆኑ ዘንድ በቀጣይ የእንቁላል ማስፈልፈያ መሳሪያ እንደሚያስገባና ህልማቸውን እውን እንደሚያደርጉላቸው የፕሮግራሙ አስተባባሪዎች እየሰሩ ነው።
ብዙውን መድረስ ይቻላል፣ ግን የኛ ዋናው ዓላማ ሞዴል መፍጠር ነው። ምክንያቱም በአንድ ፕሮጀክት ቀበሌ ማዳረስ አይቻልም። ጥቂቶች ላይ በመስራት ግን ብዙውን ማስተማር ይቻላል። ወደዚህ እንዲመጡ ማድረግ እንችላለን ነው። ስለዚህ እንደ መጀመሪያ 12ቱ ላይ ነው።
ከ12ቱ በኋላ ላይ ደግሞ እንግዲህ በአማርኛው የማስፋት ስትራቴጂ፣ scaling out strategy አለን። እንዴት ሌሎችንስ አሁን ብዙ የሚነሳ ነገር ይኖራል። እንደው ወደኛ ቢመጣ ሁሌኛ በምንንቀሳቀስ ለድጋፍ በምንንቀሳቀስበት ጊዜ እንደው ብታቀርቡልን ፍላጎት እየፈጠርን ነው ማለት ነው። አንዱ ዓላማችንም ይሄ ነው። ፍላጎት በዶሮ መለወጥ ይቻላል። እስካሁን ምንድነው ዶሮ ቢኖርም ጭራሽ ኑሪ ነው። እንክብካቤ የሚባል የለም። ምርት ሰጠች አልሰጠች ያን ያክል እንትን የሚል አይደለም። የሴቶች ስራ ተብሎ የሚታሰበው። ስለዚህ ይሄን አመለካከት የመቀየር፣ ስለዚህ ጥቂቶች ድጋፋችንን በደንብ ከሰጠን ብዙ መፍጠር ይችላሉ ብለን እናስባለን። ግን በተጨማሪ ሌሎችም ላይ እንደርሳለን።
ሰላም እናቴ፣ እንግዲህ እንዲሳካልሽ ምኞትሽ ከልብ እመኛለሁ። የተወደዳችሁ ተመልካቾቻችን፣ እንግዲህ የዛሬው የመስኮተ ጥበብ ፕሮግራማችን ቀጣይ ትውልድ ዘላቂ የመሬት አጠቃቀምና አያያዝ ፕሮጀክት በእንደ ውሃ ቀበሌ ለሚኖሩ ሴት አርሶ አደሮች ያደረገውን ድጋፍ ነበር ያየ ነው። እንግዲህ ሴቶች እነዚህን ዶሮ አርብተው እንቁላል አስጥለው በቀጣይ ለመለወጥ ተስፋ ጥለዋል። እንግዲህ ተስፋቸው እንዲለመልምና ተስፋቸውም እውን እንዲሆን ምኞታችን ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ ዝግጅት እስክንገናኝ ሰላም።